የእግዚአብሔር ባለሟል ሊቀ መላእክት ሰላም ሰላም ብሎ ስሙን ሲጠሩት ገብርኤል ያድናል ከነደደ እሳት፣ መልአኩ ያድናል ከነደደ እሳት። ሰለስቱ ደቂቅን ከእሳት ያዳናቸው ስሙን ሲጠሩት የደረሰላቸው፣ ቂርቆስ ኢየሉጣን ከእሳት ያዳናቸው ስሙን ሲጠሩት የደረሰላቸው መልአኩ ገብርኤል ነው ከሞት ያዳናቸው። መልአኩ ገብርኤል ብስራታዊ መልአክ፣ መልአኩ ገብርኤል የደስታው መልአክ ለእኛም ድረስልን፣ አውጣን ከመከራ ከነደደው እሳት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የነቢያት፣ የሐዋርያት፣ የሰማዕታት፣ የጻድቃን፣ የመላእክት ወዳጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትም ጭምር እንደየሰዓት አቆጣጠራችሁ እንደምን ዋላችሁ? እንደምን ቆያችሁ? ከሁሉ አስቀድሞ የመላእክት አምላክ የቅዱሳን አምላክ የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። እንኳን ለ2017 ዓመተ ምህረት ሐምሌ 19 ቂርቆስና እናቱ ኢየሉጣን ከፈላ ፍላት ከፈላው ከጋኑ ፍላት ያዳነበት የረዳቸው መልአክ በዚች ዕለት ነውና እንኳን አደረሰን አደረሳችሁ ከያላችሁበት። አሁንም መልአኩ ቅዱስ ገብርኤል ክንፉን ዘርግቶ ሰይፉን መክቶ ከያላችሁበት ይጠብቃችሁ፣ ከመጣማት ከታዘዘ መቅሰፍት ይጠብቃችሁ። ጸሎታችን ጸሎታችሁን ከቅድመ እግዚአብሔር ያድርስልን ያድርስላችሁ እያልኩኝ ዛሬ ይዤላችሁ የመጣው ሶስት መልእክቶች የአደራ መልእክቶች ናቸው። እነዚህም መልእክቶች እንግዲህ የተሰጡኝ ከእመቤታችን ከቅድስት ድንግል ማርያም ከወላዲተ አምላክ ነው የመጣው። ይኸውም የእግዚአብሔር መልእክት ነው፣ አደራ ነው፣ አደራ ነው እና እነዚህን አደራዎች እንድትጠብቁልኝ አደራ እያልኩኝ እኔ ኃጢአተኛው ጎስቋላው ባሪያው ወንድማችሁ መላከ ሰላም አበባው ነኝ። መልእክቱ ምንድን ነው? ሶስት መልእክቶች ናቸው። የጥንቃቄ መልእክቶች ናቸው። አንደኛው መልእክት ያው እንግዲህ እኔ አደናቁሬ አሽጌው ደብቄው አልናገርም ብዬ ያየሁትን በራእይ የተነገረኝ ያየሁትን አልናገርም ብዬ ነበር። ምክንያቱም ይህ ሕዝብ ብዙ ሰው አመፀኛ ነው። ትንሽ ቀንጨፍ ያደርግና ቆረጥ ያደርግና መተቸት፣ መሳደብ፣ ማዋረድ፣ ማንቋሸሽ፣ ማቃለል ስራው የሆነበት ትውልድ ብዙ ስለሆነ ይህንን በመፍራት እንዴት እናገራለሁ? እመቤቴ ተይኝ፣ እኔ ኃጢአተኛ ነኝ፣ ጎስቋላ ነኝ፣ ማን ስለሆንኩ ነው ይህንን መልእክት ላስተላልፍ የምችለው? አይሆንም። በበቁት የጸሎት አባት በሆኑት በየዋሻው በየገዳማቱ ብዙ የበቁ አባቶች አሉ፣ የተመረጡ አባቶች እናቶች አሉና ለነሱ አድርሽላቸው፣ በእነሱ አድርጎ ይድረስ፣ ለሕዝቡ ይድረስ በማለት እመቤታችን ወላዲተ አምላክን እያስቸገርኳት እምቢ ብዬ ቆይቻለሁ። ግን ግዴታ ሆኖ እኔ ስለተቆነጠጥኩ እኔ ስለተገረፍኩ አሁን ስሙም አትስሙም ሰው ይስማም አይስማም ይሄንን መልእክት ለማድረስ ተገድጃለሁ ማለት ነው። አንደኛው መልእክት ምንድን ነው? የፍየል ቁስል ወይም ደግሞ የበረሃ ቁስል የሚባል እንዲሁ በዚሁ በሳይንሱም ይሁን እንጂ አላውቅም፣ ቁርባ የሚባል ቁስል በዚህ በከተማችን በአዲስ አበባ እንዲሁም በመላው ኢትዮጵያ መጥቷል። ብዙ ሰዎችንም ለአደጋ እያጋለጠ ነው ያለው። ይሄ ቁስል የመጣው በኃጢአታችን፣ በበደላችን፣ በጥፋታችን፣ እርስ በርሳችን በመበላላት፣ በመተቻቸታችን፣ ሐሜተኛ በመሆናችን፣ ክፎች በመሆናችን የመጣ መቅሰፍት ነው። ስለዚህ ከዚህ መቅሰፍት እንድትድኑ እግዚአብሔር ይጠብቃችሁ፣ ይጠብቀን። ጸልዩ፣ እንጸልይ። የዚህ መድኃኒቱ ደግሞ እንግዲህ አንዱ መድኃኒት ያው እምነት መቀባት፣ መስቀል መታሸት፣ ጸበል መጠመቅ ነው። ሁለተኛው ደግሞ ምልክቱ ሲታይ ቶሎ ብሎ ወደ ሐኪም ቤት መድረስ ነው። ምልክቱ የበሽታው ምልክት መጀመሪያ ይጠዘጥዛል፣ ላብላብ ይላል። ከዛ ቀጥሎ እንደ ብጉንጅ ትወጣለች። ወደ ውስጥ ስር አላት። ወደ ውስጥ እየገነገነች እያበጠች ነው የምትሄድ፣ ስር አላት። ከላይ ምልክቷ ደግሞ አይን አይን የመሰለ ነገር በዙሪያው ታወጣለች፣ መሀሏ ትጎደጉዳለች። ከዛ ወደ ውስጥ ወደ ውስጥ ትሰርጥና ወደ ውስጥ ትገባና ወደ ውስጥ ትሰርጽና ከደም ከተሰራጨች በኋላ ጸጥ ታደርጋለች። በቃ ትቀስፋለች ማለት ነው። ገዳይ ናት እቺ ቁስል። ሲያዋት ትንሽ ናት፣ ገዳይ ናትና ብዙ ሰዎች በዚህ አደጋ ተጋልጠዋል። እቺ ቁስል ስትከሰትባችሁ ብጉንጅ ነው ብላችሁ እንዳትቦዘኑ፣ ተሎ ብላችሁ ወደ ሐኪም ቤት ተሎ ብላችሁ እምነት መቀባት አለባችሁ። ይህንን መልእክት አድርስ ስለተባልኩ ነው። እንግዲህ አዳኝ እግዚአብሔር ነው፣ መሐሪ እግዚአብሔር ነው። እኔ አድርስ ስለተባልኩ ያው መልእክቴን አስተላልፌያለሁ ማለት ነው። ሌላው ሁለተኛው ደግሞ እንግዲህ ታላላቅ የጎርፍ አደጋ፣ ታላላቅ ከፍተኛ ከባድ ዝናብ ይጥላል። በየቦታው ብዙ ቦታዎች ላይ ከባድ ዝናብ ይጥላል። ይሄ ከባድ ዝናብ እንዳይመጣ፣ ዝናቡ የምሕረት እንዲሆን፣ ብቃያው የበረከት እንዲሆን፣ ክረምቱን በሰላም እንዲያሳልፈን፣ በሰላም አዲሱ ዘመን እንዲያደርሰን፣ ብርሃነ መስቀሉ በሰላም እንዲያደርሰን ጸሎት ጸልዩ፣ ምህላ አድርሱ፣ ጸልዩ ተብላችኋል። ጸልዩ ጸልዩ። እንግዲህ ሰማችሁም አልሰማችሁም መልእክቱን አድርሻለሁ። በእርግጥ እኔ ኃጢአተኛ ነኝ፣ በደለኛ ነኝ። ለእኔም እየተገረፍኩ እየተቆነጠጥኩ ነው ያለሁት። መልእክት ግን አድርስ ተብያለሁ። ይህንን መልእክት አድርስ ስለተባልኩኝ ይህንን ያው ጸሎት እንድትጸልዩ ጸልዩ፣ ምህላ አድርሱ፣ እዘኑ አልቅሱ ተብላችኋል። እዘኑ፣ አልቅሱ፣ ጸልዩ። ሌላው ሶስተኛው መልእክት ምንድን ነው? እመቤታችን ቅድስት ድንግል ማርያም እያለቀሰች እያነባች ነው ያለችው። ወንድማማች እርስ በርሳችሁ አትበላሉ፣ አትጣሉ፣ ባካችሁ የአስራት ልጆቼ ናችሁ፣ የቃል ኪዳን ልጆቼ ናችሁ፣ ባካችሁ አትጣሉ። ትንሽ ኃጢአት እየነቀፋችሁ፣ ትንሽ ጥፋት እያነሳችሁ ወንድማማቾች አትነቃቀፉ። ውዳሴ ማርያሜን ቅዳሴ ማርያሜን የሚጸልዩትን ልጆቼን አታሳቅቋቸው፣ አታሳድዷቸው። አጥማቂያን እያላችሁ፣ ሐሰተኛ አጥማቂያን እያላችሁ እኔ የላኳቸውን ልጆቼን እኔ የማሰራቸውን ልጆቼን አታሳቅቋቸው ተብላችኋል። ሰማችሁም አልሰማችሁም ይህንን መልእክት አድርሻለሁ። እንግዲህ እናንተ ባህሪ እንደሆን ያው መንቀፍ ነው፣ ማሽሟጠጥ ነው። የብዙዎቹ ባህሪ ይሄ ነውና ከዚህ ባህሪያችሁ ተቆጠቡ ተብላችኋል። እመቤታችን ያዘነችባችሁ ብዙ ሰዎች አላችሁ። በጣም በጣም እያለቀሰች ያዘነችባችሁ ብዙ ሰዎች አላችሁ። ያው እንግዲህ ከዚህ ክፉ ስራ ከዚህ ክፉ ነገር ብትቆጠቡ ይሻላል፣ ብትቆጠቡ ይሻላል። ከዛም በኋላ እንግዲህ እኛ መልእክታችን አድርሰናል። ዞሮ ዞሮ እንግዲህ ይሄንን ተቀበላችሁም አልተቀበላችሁም አድርሰናል። እሺ ብትሉ በረከትን ትበላላችሁ። ጥፋተኛ ካለ ጸልዩለት፣ ጸልዩልን። በጸሎታችሁ እንድናለን ማለት ነው። በጸሎታችሁ እንፈወሳለን፣ እንድናለን፣ ከጥፋታችን እንመለሳለን። ያለ ጥፋት ደግሞ የምትወቅሱ፣ የምትነቅሱ፣ የምትከሱ፣ የምትዘልፉ ራሳችሁ በምድር በሰማይ ዋጋችሁን ታገኛላችሁ ተብላችኋል። ዋጋችሁን ጠብቁ፣ ዋጋችሁን ጠብቁ እና በአባቶች፣ በቅዱሳን አባቶች፣ በካህናት፣ በዲያቆናት፣ በመነኮሳት ላይ ብዙ ነገሮችን እያነሳችሁ ከሕዝብ ለመነጠል የምትጥሩ እግዚአብሔርን እያስቀየማችሁ እንደሆነ እንድታውቁ እንድትረዱ ተብላችኋል። ለዛሬ ያለኝ መልእክት ይሄ ነው። ከመልአኩ በረከት ረድኤት ያሳትፈን ያሳትፋችሁ። በዓሉን የሰላም፣ የደስታ፣ የፍቅር፣ የአንድነት፣ የመተሳሰብ፣ የመቻቻል፣ የበረከትና የጽድቅ በዓል ያድርግልን።
የምትሰጡትን ስጦታ የምትመጸውቱትን ምጽዋት ሁሉ እግዚአብሔር አምላክ ተቀብሎ ከፊቱ ከደጁ አድርሶ ለጽድቅ ያድርግላችሁ ያድርግልን። በቁልቢ ገብርኤል ሂደው ሲነግሩት፣ በሐዋሳ ገብርኤል ሂደው ሲነግሩት፣ በግቢ ገብርኤልም ሂደው ሲነግሩት፣ በየገዳማቱ በየአድባራቱ ሂደው ሲነግሩት መልአኩ ገብርኤል የምህረት አባት፣ መልአኩ ገብርኤል የበረከት አባት፣ የሁሉ ረዳት ጸሎትን ይሰማል፣ ጸሎትን ይሰማል፣ ከችግር ያድናል ከመጣ መቅሰፍት። ገብርኤል ገብርኤል ብለው ሲጠሩት መልአኩ ያድናል ከነደደ እሳት። መልአኩ እያሉ ሲጠሩት ቀንና ሌሊት እሱም ይደርስና ያድናል ከነደደ እሳት። ቂርቆስ ኢየሉጣን ያወጣ ከእሳት፣ ሰለስቱ ደቂቅን ያወጣ ከእሳት፣ እኛንም ያድነን ሊቀ መላእክት።